ፀሐይ አንድ ናት፣ ነገር ግን ሶስት ነገር አላት ይላል አባ ሕርያቆስ። ለፀሐይ ክበብ አለ፣ ብርሃን አለ፣ ሙቀት አለ። ነገር ግን ሶስት ነገሮች ስላላት እቺ ፀሐይ አንድ ፀሐይ ብትባል እንጂ ሶስት ፀሐይ ተብላ እንደማትጠራ ሁሉ ሥላሴም በስም በግብር በአካል ሶስት ብንላቸው በባህሪ በሕልውና በአገዛዝ በስልጣን አንድ እንደሆኑ የምስጢረ ሥላሴን ነገር አባ ሕርያቆስ በፀሐይ ሰማያት ይነግራ ስብሐተ እግዚአብሔር ወግብረ እደዊሁ፣ ሰማያት የእግዚአብሔርን ስራ ይናገራሉ፣ እንዲሁ ተገልጠው እየተነበቡ ይናገራሉ እንዳለው ይህ ሊቅ ምንድነው ዲዮናስዮስ ያየው? ጌታ እንደተሰቀለ ሆኖ በዕለተ ዓርብ ፀሐይ ስትጨልም፣ ጨረቃ ደም ስትመስል፣ ከዋክብት ሲረግፉ፣ መሬት ስትንቀጠቀጥና ስትናወጽ ተመለከተ። ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በመላው ዓለም የምትገኙ የፀሐይ ዘለዳ ቤተሰቦች በያላችሁበት እንደምን አላችሁ? እንደምን ሰነበታችሁ? ከዛሬ ፕሮግራማችን ጀምሮ ተከታታይ ትምህርት፣ አዲስ ተከታታይ ትምህርት እንጀምራለን ማለት ነው። በየሳምንቱ ሰዓቱን እና ዕለቱን ጠብቆ የሚተላለፍ ተከታታይ ለመያዝ እንዲመች ተከታታይ ትምህርቶችን እንቀጥላለን ማለት ነው። ለዚህም ርዕስ ለተወሰኑ ወራት በተከታታይ አብረን የምንቆይበት ትምህርት የስነ ፍጥረት ትምህርት ነው ማለት ነው። ስነ ፍጥረት በዋናነት አራቱ መምህራን ተብለው ከሚጠሩት መካከል አንዱ ነው ማለት ነው። እንግዲህ ስነ ፍጥረት አንዱ መምህር ነው። በምድር ላይ እግዚአብሔር ለሰው አስተማሪ አድርጎ የተዋቸው አራት መምህራን አሉ። ከነኚህ አራት መምህራን መካከል የመጀመሪያው አእምሮ ጠባይ የሚባለው ነው። አእምሮ ጠባይ ማለት በተፈጥሮ የሚሰጠን ክፉና ደጉን ጨለማና ብርሃኑን የምንለይበት፣ እሳትን ከውሃ ለይተን የምናውቅበት አእምሮ ጠባይ ተብሎ ይጠራል ማለት ነው። ለማንኛውም ሰው ለአማኙም ለኢአማኒውም በተፈጥሮ የሚሰጥ ነው ማለት ነው። አእምሮ ጠባይ የሚባለው እችንን መነሻና ምክንያት አድርገን ነው ይህንን እያንዳንዱን ነገር ልቡናችን አጥንተን ወደ እግዚአብሔር የምንደርሰው ማለት ነውና አእምሮ ጠባይ የመጀመሪያው ከአራቱ መምህራን መካከል የመጀመሪያው ሲሆን ሁለተኛው ግን ስነ ፍጥረት ነው ማለት ነው። ስነ ፍጥረትም አንዱ ሌላው መምህራችን ነው፣ ፈጣሪያችን የምናውቅበት ለጽድቅ መንገድ ከሆኑ መካከል ከአራቱ መምህራን አንዱ ስነ ፍጥረት ነው ማለት ነው። ሌላው ቅዱሳት መጻሕፍት አንድ መምህር መጻሕፍት፣ ቅዱሳት መጻሕፍት ስንልም መጻሕፍተ ጥንቆላ፣ ርኩሳት መጻሕፍተ ጥንቆላ አሉ። ደግሞ ምኑናት መጻሕፍተ ደብዳቤ፣ የደብዳቤ መጻሕፍት የተናቁ መጻሕፍት አሉ። ከነዚያ የተለየ ግን ቅዱስ የሆነው መጽሐፍ አንዱ ከአራት መምህራን አንዱ ነው ማለት ነው። መጽሐፍ ቅዱስ የሆነው መጽሐፍ መንፈሳዊ መጽሐፍ ማለት ነው። ሌላው እነዚህን ሁሉ ቢጣሉ የተጣሉ የሚመስሉትን በምስጢር የሚያስተሳስሩ የሚያገናኙ መምህራን ራሳቸው አሉ ማለት ነው። ስለዚህ አእምሮ ጠባይ አለ፣ ስነ ፍጥረት አለ፣ መጻሕፍት አሉ፣ መምህራን አሉ ማለት ነው። ስለዚህ ከአራቱ መምህራን መካከል ማይሳሳተው የተግባር መምህር፣ ምናልባት በመምህርነት ደረጃ ሰው ተናግሮ ላያደርገው ሊሳሳት ሲያጎድፍ ሲያጎል ሊገኝ ይችላል። የስነ ፍጥረት መምህርነት ግን የተግባር መምህር፣ የሚዳሰስ የሚጨበጥ መምህር ስለሆነ የሚያጎለው አንዳችም ነገር የለም ማለት ነው እና በስነ ፍጥረት አሁን መምህራን ብዙ ጊዜ ባለሀብቶችን አስተምረው ለድሆች ላይደርሱ ይችላሉ። የስነ ፍጥረት መምህርነት ግን ለሀብታሙም ለድሃውም ነው። እንግዲህ የተማሩ ሰዎች ብቻ ናቸው ቅዱሳት መጻሕፍትንም ሊጠቀሙባቸው የሚችሉ፣ በመጻሕፍትም የተማሩት ናቸው። የፊደል ቅርጽ ሊያውቁ ለማይችሉ ሰዎች ሁሉ ሳይቀር መምህር የማያዳላው መምህር ስነ ፍጥረት ነው። ስለዚህ የተማረ ያልተማረ፣ ድሃ ባለጸጋ እኩል የሚማርበት የሚያገኘው ቅርብ ያለ ሩቅ ያልሆነ በቅርብ የምናገኘው መምህራችን ስነ ፍጥረት ነው ማለት ነው እና ስለዚህ ይህንን ስነ ፍጥረት በማብራራት መግቢያውን በመንገር ነው ዛሬ እንደ መግቢያ የምንናገረው። ከዛ ቀጥሎ እያንዳንዱ አንድ ባንድ መማር ያለብንን የስነ ፍጥረት ትምህርቶች እናስቀጥላቸዋለን ተከታታይ አድርገን ማለት ነው። እንግዲህ ይህንን ስንል ስለ ስነ ፍጥረት ስናወራም ከዚህ በፊት በተደጋጋሚ በልዩ ልዩ ፕሮግራም እንደሚቀርበው አሰልች እንዳይሆን እንግዲህ በስድስቱ ዕለታት የተፈጠሩ 22 ስነ ፍጥረት ተብሎ የሚቆጠሩ አሉ። እነሱ እንዳል የተለመዱም ስለሆኑ የምንሰማቸውም ስለሆኑ በአንድም በሌላም መንገድ ከነዚህ ራቅ ያሉ ትንሽ እነዚህን የስነ ፍጥረት ትምህርት ስናስተምር መዳሰስ እያለባቸው ማይዳሰሱ ማይካተቱ አንዳንድ አዳዲስ ነገሮችን እግዚአብሔር በስነ ፍጥረት በኩል ያስተማረውን ትምህርት ለማስቀጠል በእንደዚህ አይነት መንገድ ነው ማለት ነው የምንቀጥለው። እንግዲህ ከስሙ ጀምረን ስንነሳ ስነ ፍጥረት ማለት የተስማማ ፍጥረት ማለት ነው። የተስማማ ፍጥረት እንዲባል ሊያደርገው የቻለ ደግሞ እንግዲህ በተፈጥሮ ስናየው አሁን የቆምንባት ምድር አለች። ከምድር ቀጥለን የምናገኘው መሬትን ስንቆፍር ውሃ ነው። ከውሃ ቀጥሎ የምናገኘው እሳት ነው። ውሃ ተንተርሶት የተኛው እሳትን ነው። ከእሳት በኋላ ደግሞ እንግዲህ እያለ ነው የሚቀጥለው። ስለዚህ አሁን በዋናነት መሬት እና ውሃ አለ። ከውሃ ደግሞ እሳት አለ ማለት ነው። ከውሃ እሳት አለ። ስለዚህ ውሃና እሳት ሊስማማ ማይችል ነገር ነው። እሳት የሚጠፋው በውሃ ነው። ግን በተፈጥሮ ሕግ ግን ተቃራኒ የሆኑ ነገሮችን እግዚአብሔር አስማምቷቸው ውሃ ተደግፎት ያለ የሚኖረው እሳትን ነው ማለት ነው። እና ይህንን ሁለት ተቃራኒ የሆነውን ነገር ባንድ ላይ ከዛ በኋላ ደግሞ ነፋስ የሚባለው አለ ማለት ነው። ምንም አይግባቡት ነገሮች ተስማምተው እንዲኖሩ የሆኑበት ስለሆነ ጥቅል መጠሪያው ስነ ፍጥረት ነው ማለት ነው። እንግዲህ ስነ ፍጥረትን ጥግ አድርገው አምላካቸውን እግዚአብሔርን ያወቁትን በታሪክ እንደምናውቃቸው ቅድም አራቱ መምህራን ካልናቸው መካከል ስንመለከት ከአራቱ መምህራን አእምሮ ጠባይ የመጀመሪያ ያልነው ደጉ አባት አብርሃም ከአምልኮ ጣዖት ቤተሰብ እንዲወጣ ያደረገው አብርሃምን አእምሮ ጠባይ እግዚአብሔር የፈጠረለት አእምሮ ጠባይን ከስነ ፍጥረት ጋር አገናኝቶ በስነ ፍጥረት በመመራመር በፀሐይ፣ በነፋስ፣ በውሃ በእንደነዚህ አይነት ነገሮች አእምሮ ጠባይንና ስነ ፍጥረትን አገናኝቶ በመማሩ መምህር ቆሞ ሳያስተምረው መጻሕፍትን ሳያነብ መምህር ሳይመደብለት አምላኩን በቀጥታ ከሱ በፊት ከነበሩ ወገኖቹ በተለየ መንገድ እንዲያውቅ ያደረገው ወደ አምላኩ ፈጣሪውን ወደ ማወቅ ከጣዖት አምልኮ እንዲወጣ አድርጎ ያገዘው መምህር ስነ ፍጥረት ነው ማለት ነው። ሙሴ ጸሊም የተባለውንም አባት ስናይ ጥቁሩ ሙሴ ብለን የምንጠራውን ሰውም ስናየው ሙሴ ጸሊም ወደ አምላኩ እንዲቀርብ ያደረገው ልክ እንደ አብርሃም መምህር ቆሞ ሳያስተምረው ስነ ፍጥረት ነው ማለት ነው። እያንዳንዱን ነገሮች ስናያቸው ከስነ ፍጥረት ጋር የተያያዙ ነገሮች የሊቃውንት ትምህርት መሆኑንም ለማሳየት በዋናነት በመጽሐፈ ሊቃውንት ስለ ስነ ፍጥረት ልክ ሙሴ በመጽሐፍ እንደጻፈው የስነ ፍጥረትን ሕግ በደንብ አብራርቶ እጅግ በጣም ውብ በሆነ መንገድ ያስቀመጠው በመጽሐፈ ሊቃውንት በሃይማኖተ አበው ማለት ነው። በዛ ውስጥ ካሉ ሊቃውንት መካከል ተወዳዳሪ የሌለውና ብቸኛው ሊቅ ቅዱስ ኤጲፋኒዎስ የሚባል ሊቅ ነው ማለት ነው። በስነ ፍጥረት ላይ እየተመራመረ ማለት ነው። እና ስነ ፍጥረትን በተለየ መንገድ እንደሱ ያየው ከሊቃውንቱ መካከል የለም። እና እሱ ያነሳው በተለይ ስለ ትንሣኤ ሙታን ቅዱስ ኤጲፋኒዎስ የተባለው ሊቅ በነበረበት ዘመን በትንሣኤ ሙታን ላይ ጥርጥር የነበረባቸው ሰዎች ነበሩ። ለምን ምንድን ነው የሚሉት? ይሄ ዛሬ ያገለገለው ስጋችን ፈርሶ በስብሶ ይቀርና ሌላ አዲስ ስጋ ይዘን እንነሳለን የሚሉ ሰዎች ነበሩ። ለእነዚያ ሁሉ መልስ የሚሰጥ በስነ ፍጥረትን ምክንያት አድርጎ በትንሣኤ ሙታን ላይ ጥርጥር ላደረባቸው ሰዎች ተገቢ የሆነ ግብረ መልስ የሰጠ ሊቅ ነው ኤጲፋኒዎስ ማለት። ትንሣኤ ሙታንን በሚጠራጠሩ ሰዎችና ለትንሣኤ ሙታን ማስረጃ አድርጎ ያቀረባቸው በጣም ብዙ ነገሮች ናቸው። ከነዚህ ነገሮች መካከል ግን ፀሐይን ነው። ስነ ፍጥረትን ስንመለከት ቅዱስ ኤጲፋኒዎስ ያነሳት ፀሐይን ነው። ፀሐይና የእኛን ሕይወት ከትንሣኤ ሙታን ጋር እንዴት ነው ፀሐይ የምትብራራው ሲባል ያው ፀሐይ ትወጣለች፣ ሰው ይወለዳል። ፀሐይ ስታበራ ትውላለች። ሰውም በዚህ ምድር የሰጠውን እድሜ ይወጣል፣ ይወርዳል፣ ያገለግላል። ፀሐይ ትገባለች፣ ሰውም እድሜውን ጨርሶ ይሞታል። ፀሐይ እንደገባች አትቀርም፣ ተመልሳ ትወጣለች። ሰውም ከሞተ በኋላ ፈርሶ በስብሶ አይቀርም፣ ተመልሶ ይነሳል የሚል ትምህርት ፀሐይን ምክንያት አድርጎ ትንሣኤ ሙታንን አስተምሯል ማለት ነው። አባ ሕርያቆስም እንደዚሁ ልክ አሁን ይህኛው ሊቅ ኤጲፋኒዎስ የተባለው ሊቅ ፀሐይን የትንሣኤ ሙታን ማስረጃ አድርጎ እንዳቀረባት አባ ሕርያቆስ የተባለው ሊቅ ደግሞ የምስጢረ ሥላሴ ማስረጃ አድርጎ አቅርቧታል። ለምሳሌ ፀሐይ አንድ ናት፣ ነገር ግን ሶስት ነገር አላት ይላል አባ ሕርያቆስ። ለፀሐይ ክበብ አለ፣ ብርሃን አለ፣ ሙቀት አለ። ነገር ግን ሶስት ነገሮች ስላላት እቺ ፀሐይ አንድ ፀሐይ ብትባል እንጂ ሶስት ፀሐይ ተብላ እንደማትጠራ ሁሉ ሥላሴም በስም በግብር በአካል ሶስት ብንላቸው በባህሪ በሕልውና በአገዛዝ በስልጣን አንድ እንደሆኑ የምስጢረ ሥላሴ ነገር አባ ሕርያቆስ በፀሐይ እንዳስተማረ ቅዱስ ኤጲፋኒዎስ ደግሞ የትንሣኤ ሙታንን ጉዳይ ነገር በፀሐይ ምክንያት አድርጎ አስተምሯል። በዚህ አላቆመም። ቅዱስ ኤጲፋኒዎስ ሊቁ ፀጉራችንን ያነሳል። ቀጥሎ ፀጉር ይበቅላል፣ ሰውም ይወለዳል። ፀጉር ያድጋል፣ ሰውም በዚህ ምድር ያድጋል። ፀጉር ያደገው ይላጫል፣ ሰውም ደግሞ በሞት ይላጫል፣ ይሞታል ማለት ነውና ከዛ በኋላ በጣም የሚገርመው ፀጉር ከተላጨ በኋላ ሌላ አዲስ ሆኖ ይወጣል። አምሮበት ነው የሚወጣው ነው የሚለው ቅዱስ ኤጲፋኒዎስ። ፀጉር አምሮበት እንደሚወጣው ሁሉ ሰውም ከሞተ በኋላ በአዲስ ትንሣኤ በአዲስ ተፈጥሮ ከእንደገና እንደሚነሳ አሁን ያ የተንጨባረረው ፀጉራችን ተወግዶ አዲስ ፀጉር እንደሚነሳ ተስፋ በማድረግ ነው ሰው ፀጉሩን የሚላጨው፣ መላጣ ለመሆን አይደለም። ምክንያቱም አዲስ ፀጉር እንደሚወጣ በማወቅ ነው። ትንሣኤ ሙታንም ከእንደገና በአዲስ ተፈጥሮ የምንነሳበት ሕይወት ስለሆነ ከዚህ ተፈጥሮ ጋር ያገናኘዋል። ጥፍራችን ያነሳል። ቀጥሎ ኤጲፋኒዎስ ጥፍር ይላል። ጥፍር ይበቅላል፣ ሰውም ይወለዳል። ጥፍር ያድጋል፣ ሰውም እንዲሁ ያድጋል። ጥፍር ይቆረጣል፣ ሰው በሞት ይወሰዳል፣ ይቆረጣል። ጥፍር መልሶ እንደሚወጣ ሰውም ደግሞ በትንሣኤ ይነሳል እያለ በጣም ሰፊ የሆነውን ማብራሪያ ከሊቃውንቱ ምልከታ በተለየ መንገድ ስለ ስነ ፍጥረት ማለት ነው በተለየ አቀራረብ ያቀርባል ማለት ነው። አጽመ ሮቤልንም ጨምሮ ያነሳዋል ማለት ነው። አጽመ ሮቤል የሚባለው ምንድን? የሮቤል አጥንት ማለት ነው። ለትንሣኤ ሙታን ማስረጃ ሲባል በጣም በርካታ ምሳሌዎችን አንስቷል ይህ ሊቅ። አጽመ ሮቤል የሚባለው የሮቤል አጥንት ምንድን ነው ሲባል እንግዲህ ሮቤል ከያዕቆብ ልጆች ከ12ቱ ልጆች በኩሩ የመጀመሪያው ልጅ ነው ማለት ነው። ከልያ የተወለደ ሮቤል አንዳች መርገም ወድቆበት አጥንቱ ጠቁሮ ነበር። የሮቤል አጥንት ከምን የተነሳ ሲባል እንግዲህ ሮቤል የያዕቆብ የበኩር ልጅ ነው። የያዕቆብ የራሄል ሰራተኛ ባላ ትባላለች። ከባላ አንድ ቀን ያዕቆብን መስሎ ድምፁንም ልብሱንም የያዕቆብ አስመስሎ ለብሶ ከአባቱ እቅብት ከራሄል ገረድ ከያዕቆብ ሚስት ማለት ነው ከባላ ደርሶ ነበረ። ምንጣፉን አርክሶት ነበርና ያዕቆብ ወደ ባላ ሲገባ ተመለስ፣ ልጅህ ሮቤል ምንጣፉን አርክሶታል ብላ ነገረችው። ያዕቆብም ረገመው ይላል ሮቤልን። ሮቤል ውሃ ላይ የወደቀ ኩበት ነው፣ ወላዋይ ነው። ስለዚህ አለቅነት ለሮቤል አይሁን ብሎ ረግሞታል። አለቅነት ለሮቤል አይሁን፣ አለቅነት ለሮቤል አይሁን ብሎ ረግሞት ነበርና ሲረግመው አጥንቱ ጠቁሮ ነበረ፣ እንደ ቁራ ጠቁሮ ነበር የሮቤል አጥንት። ሲራክ እንደሚናገረው የአባት ሐዘን አጥንት ይሰብራል፣ የእናት ሐዘን ደግሞ መሰረት ይነቅላል ይላል እና በአባቱ በያዕቆብ ሐዘን ምክንያት የሮቤል አጥንት ጠቁሮ ነበር። ለዚህም ምሳሌ የሚሆነው ኦሪት ዘዳግም ያለውን ታሪክ ስንመለከት እስራኤል ከግብፅ ከወጡ በኋላ ሙሴ የአባቶችን አጥንት ይዞ ወደ ግብፅ ከግብፅ ወደ ከነአን ይዞ ከወጣ በኋላ መንገድ ላይ የ12ቱን ነገድ አጥንቶቻቸውን እያወጣ በሚያናፍስበት ጊዜ የሁሉም ነጭ ጻዳ የሆነ አጥንት ሆኖ በተፈጥሮ አጥንት ነጭ ነው በተፈጥሮ፣ ነገር ግን የሮቤልን አጥንት ጠቁሮ አግኝቶታል እና ጠቁሮ ሲያገኘው ለ7 ቀን ጉዞ ይቋረጥ ብሎ ሙሴ ጸለየ። ወኢይሙተኒ ሮቤል፣ ሮቤል አይሙትብኝ እያለ እየተነሳ እየወደቀ ሲጸልይ በዚህ በሙሴ ጸሎት በእግዚአብሔር ቸርነት እንደ ቁራ የጠቆረው የሮቤል አጥንት ነጭ ሆኗልና ይህንን አጥንቱ መጥቆሩን እንደ መሞታችን ወደ መቃብር እንደ መውረዳችን፣ አጥንቱ ተመልሶ ነጭ መሆኑ ደግሞ ከመቃብር እንደ መውጣታችን ሊቁ ሲናገር ወትወልድ እልፈ በአሐቲ ጊዜ ከመቅጽበተ ዓይን ይላል። እንደ ዓይን ጥቅሻ እልፍ ትወልዳለች መቃብር። መቃብር ቀኑ ሲደርስ ሙታንን ይዛ ማስቀረት አትችልም። ለመውለድ የተቃረበች ሴት ልጇን ጽንሱን ለዋጠው ላዘገየው ማለት እንደማትችል ሁሉ ትንሣኤ ሙታን ቀኑ ሲደርስ እቺ ሴት በፍጥነት መውለድ እንደምትችለው ሁሉ ምድር የግድ ሙታንን እንደምትወልድ በጣም በስፋት የተናገረ ሊቅ ነው ኤጲፋኒዎስ ማለት። በጣም ብዙ ነገሮችን ያነሳል። እነዚህ እነ ኦፈ ፊንክስ እንደሚባሉት ማለት ነው። ኦፈ ፊንክስ በ500 ዓመት አንድ ጊዜ በግብፅ ደቡባዊ ክፍል ላይ በሚዘንበው ዝናብ ካፊያ በሚያካፋው ካፊያ ምክንያት ራሱን እንግዲህ በግብፃውያንና በዕብራውያን አጠራር አብዱ የሚባል ጭቃ አለ። ያንን ጭቃ ተቀብቶ እንጨቱን ከምሮ ከእንጨቱ ላይ ሆኖ ክንፍና ክንፉን ሲያማታው ራሱ ከራሱ እሳት ተፈጥሮ ያቃጥለውና አመድ ይሆናል። ያ በግብፅ ደቡባዊ ክፍል በ500 ዓመት አንድ ጊዜ የሚያካፋው ለአድሶተ ንስር ያክል የሚያካፋው ካፊያ በሚያካፋው አንድ ቀን በአንድ ቀኑ ካፊያ ትል አህሎ ያድራል። በሁለተኛው ቀን ቡላል፣ በሶስተኛው ቀን ራሱን ሆኖ ይነሳል ማለት ነውና ትንሣኤ ሙታንን በዚህ ልክ ለማብራራት ስነ ፍጥረትን ከትንሣኤ ሙታን ጋር አያይዞ አገናኝቶ በሰፊው እያወራ እየተናገረ እያተተ ያለ ሊቅ ይሄ ኤጲፋኒዎስ የሚባለው ሊቅ ነው ማለት ነው። በጣም በጣም በርካታ ነገሮችን ነው የሚያነሳው ይሄ ሊቅ ማለት ነው። ይህ ሊቅ በነገራችን ላይ ቅዱስ ኤጲፋኒዎስ ስለ ትንሣኤ ሙታን እንዲህ ለማብራራት የበቃው ከምን ተነስቶ ነው ብሎ እንደው ታሪኩን በአጭሩ ቀንጨብ አድርጎ ለመንገር ያክል ኤጲፋኒዎስ የሚባለው ሊቅ መጀመሪያ ማያምን ነው የነበረው፣ አያምንም ነበረ። በአይሁዳዊ በአሕዛብ እምነት የነበረ ነው። በአሕዛብ እምነት የነበረ ነው ቅዱስ ኤጲፋኒዎስ። ነገር ግን ወደ እምነቱ እንዲመጣ የሆነበትን እንግዲህ አባቱ ሲሞት አንድ አህያ ነው ለቤተሰቡ ትቶላቸው የሞተው። እህት አለችው። ለእናቱም ለእህቱም ለሱም አንድ አህያ ትቶላቸው አባታቸው ሲሞት ከእናቱ ጋር ሲኖር አንድ ቀን ቸገራቸውና ይህንን አህያም ለጉዳያቸው ሽጦ እንዲመጣ እናቱ ቅዱስ ኤጲፋኒዎስን አዘዘችው። ከገበያ ሄዶ ይህን አህያ ለመሸጥ ይዞ ገበያ መካከል ቆሞ እያለ ነጋዴ መጥቶ ይህን አህያ በበትሩ ጠቆም ሲያደርገው ያው የአህያ አይዋጋም፣ መራገጥ ግን የአህያ ጠባይ ስለሆነ ተንፈራግጦ ልብ ራሱን ብሎት መታውና ወድቆ ይሞታል ማለት ነው። ሞተ ኤጲፋኒዎስ። ከዚህ በኋላ አንድ ባህታዊ ጸልዮ ፊላታዎስ የሚባል ቅዱስ ጸልዮ አስነሳው ማለት ነው። ከሞተበት ማለት ነው። ቅዱስ ኤጲፋኒዎስን አስነሳው። እስከዛ ድረስ በሃይማኖት አይደለም በአሕዛብ እምነት የነበረ ነው። ከዚህ በኋላ ከሞት ካስነሳው በኋላ ነው ይህንን ታምራት በማየቱ ከሞት መንደር ተመልሶ ስለ ትንሣኤ ሙታን ሰፊ ማብራሪያ የጻፈው። ልክ በእንደዚህ አይነት መነሻነት የነበረ መጨረሻው ግን በቃ እስከ ፍጹምነት የደረሰ ቅዱስ ነው። ስለ ስነ ፍጥረት ብዙ ማብራሪያ ብዙ ምሳሌዎችን ሰጥቶናል ማለት ነው። በተጨማሪም ሌላው ሊቅ እንደው አንድ ዓይን አያስረግጥ አንድ ምስክር አያስደነግጥ እንዲሉ ሊቃውንት ሌላ አንድ ተጨማሪ ሊቅ በስነ ፍጥረት የተጠቀመ እንዲሁ ከሃይማኖት አበው ዲዮናስዮስ የሚባል ሊቅ እንጨምርና ትምህርቱን እንዝጋው። ቅዱስ ዲዮናስዮስ የሚባለው ደግሞ ሌላው ሊቅ ነው። በአቴንስ የአቴናን ፍልስፍና ተምሮ በጥበብ የታወቀ እጅግ በዓለማዊው እውቀት በጣም ላቅ ያለ ሰው ነው። እንዲሁም ጉባኤ አስፍቶ ይህን የፍልስፍና ትምህርት ጉባኤ አስፍቶ ደቀ መዛሙርት ሰብስቦ ያስተምር የነበረ ዓለማዊውን ትምህርት በፍልስፍና የታወቀ በግሪክ በአቴንስ ፍልስፍና የታወቀ ሊቅ ነው ዲዮናስዮስ። ከዕለታት አንድ ቀን በአቴንስ ጉባኤ አድርጎ በሚያስተምርበት ሰዓት አንድ ምልክት ተመለከተ። ያየው ምልክት የስነ ፍጥረትን አቅጣጫ መሳትና መለዋወጥ ነው። እንግዲህ በስነ ፍጥረት ጉዳይ ነው እያወራን ያለ ነውና ቅዱስ ዳዊትም እንደተናገረው ሰማያት ይነግራ ስብሐተ እግዚአብሔር ወግብረ እደዊሁ፣ ሰማያት የእግዚአብሔርን ስራ ይናገራሉ፣ እንዲሁ ተገልጠው እየተነበቡ ይናገራሉ እንዳለው ይህ ሊቅ ምንድነው ዲዮናስዮስ ያየው? ጌታ እንደተሰቀለ ሆኖ በዕለተ ዓርብ ፀሐይ ስትጨልም፣ ጨረቃ ደም ስትመስል፣ ከዋክብት ሲረግፉ፣ መሬት ስትንቀጠቀጥና ስትናወጽ ተመለከተ። ይህንን ተመለከተና ይሄ የሆነው በኢየሩሳሌም ብቻ አይደለም፣ በመላው ዓለም ነው። ስለዚህ እንዲህ ከሆነ ብሎ በመላው ዓለም ነው ብሎ መመራመር ጀመረ። እንግዲህ አቀድ የሚባል ኮከብ አለ። በ600 ዓመት አንድ ጊዜ የሚወጣ አቀድ የሚባል ኮከብ አለ። ይህ ኮከብ በወጣ ጊዜ የኮከቡ ጽሉም ነው፣ ባህሪው ጸሊም ነው፣ ሰሌዳው በፀሐይ ልክ ነው እና ይህ ኮከብ ሲወጣ ልክ ይህን ያክል ኑሮ ኑሮ በሚወጣ ጊዜ የፀሐይንም የጨረቃንም የከዋክብትንም ብርሃን ይሸፍናቸዋል። በጣም ትልቅ ነው፣ ግዙፍ ነው። ይሄ አቀድ የሚባለው ኮከብ ማለት ነው እና ይሸፍናቸዋል። ለምን? በመውጫቸው ቀድሞ ስለሚወጣ ጥላውን ይጋርድባቸዋልና ይህ ግርዶሽ ተፈጠረ የሚባለው አሁን አንዳንድ ሰዎች ይህንን ነው የሃይማኖት አበውን ትምህርት ቤተክርስቲያን ያስቀመጠችውን ትምህርት የሳይንስ ትምህርት አስመስለው ሚዲያው ላይ ያዙኝ ልቀቁኝ የሚሉ የዚህኛውን የቤተ ክርስቲያኑን ዋናውን ምንጭነቱን ያስለቅቁና ሳይንስ የወለደው ተፈላስፈው የፈጠሩት የወለዱት ይመስል እንዲሆነ እንዲያሆነ ይላሉ እና እንዲህ ሲሉ ማለታቸው መመራመራቸው ባልከፋ ነበር። ግን የቤተ ክርስቲያን መሆኑን ግን ረስተው ከዓለም ጋር አያይዘው ራሳቸውን የተራቀቁ የራቁ አስመስለው በማሳየት ይህ እንደዚህ ግርዶሽ ይፈጠራል፣ እንዲያ ይሆናል፣ እንዲህ ይሆናል በሚል ሚዲያውንም የሰውንም ቀልብ የሚስቡበት እንግዲህ አባቶቻችን ክብር ለሊቃውንት ጥሬ ቆርጥመው እያንዳንዱን ጽፈው ሰንደው ባስቀመጡት ከአራቱ ጉባኤ ባንዱ የሚገኝ ነው ማለት ነውና የአቀድ የሚባለው ኮከብ ወጦ ይሆን ብሎ ፈላስፋ ስለሆነ ሲመለከተው ግን ባለበት ሆኖ አየው። በ500 ዓመት አንድ ጊዜ ደግሞ ሚነፍስ ነፋስ አለ። ይህ ነፋስ ሲነፍስ አብይ ውቅያኖስ አብይ ባህር ወይንም ውቅያኖስ ይናወጻልና ያ ይሆን ይሆን ብሎ ሲመራመር ያም ባለበት ጸንቶ ሲያየው ምን ሊሆን ይችላል ብሎ ወነሥአ አርስጣላበ ዘውእቱ መዳልወ ፀሐይ ይላል። እንደ መነጽር አጉልቶ እንደ ፀሐይ ሊያሳይ የሚችል መነጽር የሚመስል ነገር ነው። ያንን አውጥቶ መመራመር ሲጀምር ሁሉንም ነገር ነፋሱም ባለበት እንዳለ ሆኖ አየና አንድ ታምር ተመለከተ። እልመክኑን ወረደ ኀበ እሊአሁ ወእሊአሁ ሰቀልዎ። እልመክኑን ህቡዕ አምላክ ወደዚህ ምድር ወረደ፣ ወገኖቹ አይሁድ አሳልፈው ሰቀሉት ሚል አየና አዝኖ ተክዞ ቆዝሞ ሲቀመጥ ተማሪዎቹ ምን ሆንክ አባታችን አሉት። አልነግራቸው አለ ለጊዜው። በኋላ ግን ዘበዘቡት፣ ጨቀጨቁት። ብቻህን አትዘን አብረን እንዘንበት ንገረን አሉትና እንግዲህ ህቡዕ አምላክ ወደ ምድር ወረደ፣ ወገኖቹ አይሁድ አሳልፈው ሰቅለው ገደሉት ሚል ምስጢር ነገራቸው። ይህንንም የሆነውን ሲነግራቸው ወዲያውኑ ጻፉት ብሏቸው ይጽፉታል ማለት ነው። በማይጠፋ በሰሌዳ ብርት ነው ቀርጸው፣ በእስክርቢቶ ብንጽፈው ይጠፋል ብለው በሰሌዳ ብርት ቀርጸው ኦሲፎስ እና ሌላው ደቀ መዝሙር ይህንን ጽፈው አስቀመጡለት። ምኑን ነው የሚጽፉት? ወርሁን፣ ዓመቱን፣ ዘመኑን፣ ወርሁን፣ ዕለቱን፣ ሰዓቱን ጽፈው አስቀመጡት ማለት ነው። ይህንን ጽፈው ካስቀመጡ ይህ ነገር ከተከሰተ ከ14 ዓመት በኋላ ቅዱስ ጳውሎስ ክርስቶስ ከሰማይ ወረደ፣ ከድንግል ተወለደ፣ ሞተ፣ ተነሳ፣ አረገ እያለ እያስተማረ መጣ ብለው ነገሩት። አስጠርቶ ዲዮናስዮስ ወሰደና ሲጠይቀው ምን እያልክ ታስተምራለህ አለው። ወረደ፣ ተወለደ፣ ሞተ፣ ተነሳ፣ አረገ እያልኩ አስተምራለሁ ሲለው በመቼ ዓመተ ምሕረት ነው ይሄ የሆነው ብሎ ሲነግረው የዛሬ 14 ዓመት አለው። ጽፈው አስቀምጠውታል። ደቀ መዛሙርቱ ንጽጽር መስራት ሲጀምር ንጽጽር መስራት በሚጀምርበት ጊዜ እስኪ ዘመኑ ምን ያክል ዘመን ነው ብሎ ሲጠይቀው 14 ዓመት ነው፣ ዘመኑም ዘመነ ማርቆስ እንደሆነ ነገረው። ዘመኑ ዘመነ ማርቆስ፣ ወርሁ ወርሃ መጋቢት፣ ዕለቱ ዕለተ ዓርብ፣ ሰዓቱ ጊዜ ቀትር 6 ሰዓት ነው ብሎ ሲነግረው ከእሱ በተአምራት ካየው ጋር ተነጻጽሮ ሲያገኘው ያ በፍልስፍና ውስጥ በዓለማዊ ፍልስፍና ውስጥ ያለው ተራቀቁ፣ ላቁ፣ ራቁ ያለው ያ ጥልቅ የሆነ እውቀት የነበረው ባቴስ በግሪክ ፍልስፍና ውስጥ ያበደው ዲዮናስዮስ በቅዱስ ጳውሎስና በተፈጥሮ በስነ ፍጥረት ባየው ትምህርት ተመልሶ አጥምቀኝ ብሎ ተጠምቆ የአንዲት ቤተክርስቲያን መሪ ሆኖ መጨረሻም በሰማዕትነት እንዳለፈ፣ ሲሞትም በድኑ ራሱ ተቆርጣ ከበድኑ ጋር ሁለት ምዕራፍ በመጓዝ ታምራት የተገለጠለት ሊቅ ነው ዲዮናስዮስ ማለት እና እነዚህ እንደው የቅዱስ ኤጲፋኒዎስንም የቅዱስ ዲዮናስዮስንም ታሪክ ስናየው እነዚህ ሁለቱም በተአምራትና ስነ ፍጥረትን ማዕከል አድርገው ወደ ክርስቶስ የመጡ፣ ወደ እምነቱ የተቀላቀሉ ሊቃውንት በዚያኛው ባለማዊ እውቀት ይጎላቸዋል ተብሎ ሊጠረጠሩ ማይገባቸው፣ እንደው ብዙዎቹን በስርዓተ ቅዳሴ መካከል ከ14ቱ ቅዳሴ መካከል በዚህ አይነት ፍልስፍና ውስጥ ሩቅ የሆነ ፍልስፍና ውስጥ የነበሩ ሰዎች ነገር ግን ወደ ሃይማኖት ተመልሰው፣ መቼስ ትንሽ እውቀት ከእግዚአብሔር ያርቃል ይለያል እንዲሉ፣ እነዚህ ደግሞ ሰፊ እውቀት ስለነበራቸው ያን እውቀታቸውን ከስነ ፍጥረት ጋር አገናኝተው ከሃይማኖቱ ትምህርት ጋር ሲያሰናስሉት ትክክል በመሆን ስነ ፍጥረት እነዚህን በጥበብ በፍልስፍና ያደጉ ሊቃውንት መልሶ አምጥቷቸው እነሱም ስለ ስነ ፍጥረት፣ ስለ ትንሣኤ ሙታን፣ ስለ ምስጢረ ሥላሴ እያንዳንዱን አጉልተው አብራርተው ያስቀመጡ ሊቃውንት ምስክሮች ናቸው ማለት ነው። እንግዲህ ስነ ፍጥረት በእውነት እያንዳንዱን ነገር ስንመለከት በእነዚህ ዘመንም የነበሩ መናፍቃን ለምሳሌ አሁን ዘመነኛው አወቁ ተራቀቁ ያለው ትውልድ እግዚአብሔር የለሽ እግዚአብሔር የለም ይላል። እግዚአብሔር የለም የሚልበትን አመክንዮ የሚባል ደግሞ አለ። እግዚአብሔር የለም ለማለት ደግሞ አመክንዮ ስለሚያስፈልገው እግዚአብሔር የለም ይሉና እግዚአብሔር የለም ያሉበትን ምክንያት አመክንዮ የሚባለውን ሲያብራሩ ቢኖርማ ይታይ ነበር የሚል አመክንዮ ይሰጣሉ ማለት ነው። እግዚአብሔር ቢኖር ኖሮ ይታይ ነበረ። ስለዚህ ስለማይታይ እግዚአብሔር የለም ይላሉ ማለት ነው። ለዚህ አመክንዮ እኮ እንዲሁ ዝም ብሎ ተፈጥሮን ስነ ፍጥረትንና ተፈጥሮ የሚባለውን ነገር ማየት በቂ ነው። Logic በ logic፣ ምስጢር በምስጢር፣ ሃይማኖት በሃይማኖት ይመለሳል። እና አሁን ሁላችንም እግዚአብሔር የለም ላሉት ሰዎች ቢኖር ኑሮ ይታይ ነበር እናየው ነበር ካሉ የኛን ነፍስ ብንወስዳት የኛን ነፍስ አሁን ከመካከላችን ነፍሱን አይቷት የሚያውቅ የለም። ነገር ግን የለችም አይልም። ለምን? እኛ ባንኖር ኑሮ እንዲህ መወራጨት፣ ነፍሳችን ባትኖር መወራጨት፣ መንቀሳቀስ፣ ማውራት እንዲህ አንችልም ነበረ። ስለዚህ ነፍሳችን አለች ማለት ነው። ነፍሳችን ግን አናያትም። ስለማናያት ነፍስ የለችም ልንል እንደማንችል ሁሉ ሥላሴን ካላየናቸው የሉም ማለት አንችልም። አንድ አይነ ስውር ፀሐይን አላየኋትም ብሎ ፀሐይ እሱ ማየት ስለማይችል ፀሐይ የለችም ማለት አይችልም ማለት ነው። ስለዚህ እንደነዚህ አይነት ስነ ፍጥረት የሚሞግታቸው ራሳቸውን የቻሉ ዘመን የወለዳቸውን ፍልስፍናዎችን የሚገቱልን ነጥቦች ነው እያነሳን ወደፊት የምንቀጥለው ማለት ነው። እንደነዚህ አይነት ነጥቦችን እያነሳን ከዚህ በፊት ከተለመዱት ትንሽ ራቅ ባለ መንገድ በስነ ፍጥረት ያስቀመጠውን ምስጢር እግዚአብሔር እየተመለከትን ተከታታይ ትምህርት እንቀጥላለን ማለት ነው። እንግዲህ ተወዳጆች እስከዚህ ሰዓት ድረስ እንደ መግቢያ ተነጋግረናል። በቀጣዩ ፕሮግራማችን በዚሁ ትምህርት እንገናኛለን። ትምህርቱ ግን ከወዲሁ ማሳሰብ የምንፈልገው ለሁሉም ተደራሽ እንዲሆን ቅዱስ ጳውሎስ እንዲል ከመ ይሩጽ ቃለ እግዚአብሔር፣ ቃለ እግዚአብሔር እንዲፋጠን ይላልና እናንተም ድርሻችሁን በመወጣት share፣ subscribe፣ like በማድረግ ቁሞ የማስተማር መልእክት የማስተላለፍ ያክል እነዚህን ጉዳዮች ባለመርሳት የራሳችሁን ድርሻ በመወጣት ሚዲያው ቃለ እግዚአብሔርን በመስጠት ሰፊ ድርሻና ለሰፊው ሕዝብ መድረስ እንዲችል ድርሻችሁን መወጣት እንድትችሉ እያልኩ መልእክቴን እያስተላለፍኩ ሐሳቡን በዚህ እጠቀልላለሁ፣ እዘጋለሁ። እግዚአብሔር አባቶቻችን እነ አብርሃምን፣ እነ ሙሴ ጸሊምን፣ እነ ዲዮናስዮስን፣ እነ ቅዱስ ኤጲፋኒዎስን በስነ ፍጥረት የመለሰ አምላክ ሁላችንንም ከተሳሳትንበት መንገድ በፍጥረቱ በኩል በሚዳሰሰው ስነ ፍጥረት በኩል ወደ ቤቱ እንዲመልሰን መልካም ፈቃዱ ይሁን። እግዚአብሔር ከሁላችን ጋር ይሁን። ይቆየን።